በረመዳን የጾም ወቅት በአደባባይ ሲበሉ የተገኙ ሱዳናውያን መታሰራቸው ተሰምቷል። በሰሜን ናይጄሪያ ካኖ ግዛት በረመዳን ወቅት መጾም ሲገባቸው በአደባባይ ምግብ ሲሸጡ፣ ሲበሉና ሲጠጡ የተገኙ ሙስሊሞች በቁጥጥር ስር ውለው ታስረዋል ተብሏል። እንደ እስላማዊ ፖሊስ ምክትል ኮሚሽነር ሞጄድ ሲናገሩ ከሆነ 20 ሰዎች መጾም ያለባቸው ባለመጾማቸው፣ አምስት ሰዎች ደግሞ ምግብ በመሸጣቸው በቁጥጥር ስር መዋላቸውን ገልጸው ይህም እርምጃ የረመዳን ጾም እስከሚጠናቀቅ ድረስ እንዲታሰሩ እንደሚደረግ በሪፖርቱ ተመላክቷል። ኮሚሽኑ እንደተናገረው ከሆነ መገንዘብን የሚያስፈልገው ሙስሊም ያልሆኑ ሰዎች ላይ ይህንን ተግባር እንዳልተደረገ እንዲታወቅልን ብለዋል። አሚኑ በረመዳን ወቅትም ማንኛውም ክብርን ዝቅ የሚያደርግ ነገር ማድረግ የለበትም ሲሉም ተደምጧል። በዚህም የተቀደሰ ወር አዋቂ ሙስሊሞች መጾም ሲገባቸው በአደባባይ ሲበሉ ሲጠጡ ማየት ልብ ይሰብራል ሲሉም ተደምጠዋል። ይህ ጉዳይ አንታገሰውም፣ ለዚህም ነው በቁጥጥር ስር የዋልናቸው ወንጀለኞቹን ሲሉም ተደምጠዋል። አክለውም ሲናገሩ በቁጥጥር ስር የዋሉት 25 ግለሰቦች በሙሉ በሸሪያ ፍርድ ቤት ቀርበው እንደ ጥፋታቸው መሰረት ቅጣት ሊያገኙ ይገባል ሲሉም ተደምጧል። የፖሊስ ባለስልጣናት አንዳንድ ጊዜ ሰዎች በአደባባይ ሲበሉ ሲታዩም ጥቆማን እንደሚደርሳቸው ጭምር ገልጿል። ሰዎች በአደባባይ ሲበሉ የተመለከቱና የተቆጡ ሰዎች ይደውሉልናል፣ እኛም ወደ ቦታው በፍጥነት በመሄድ በቁጥጥር ስር እናውላቸዋለን ሲሉም ተደምጧል። አክለውም ጸጉራቸው ተገቢ ባልሆነ ሁኔታ የተቆረጡ፣ ከጉልበታቸው በታች የሆኑ፣ ቁምጣ የለበሱ፣ እንደዚሁ ወንድና ሴት ተቃቅፈው የሚሄዱ መንገድ ላይ ያሉ ሰዎችን በቁጥጥር ስር እንደዋሉ ጭምር ገልጸዋል። ባለፈው ዓመት ባለመጾማቸው ምክንያት በቁጥጥር ስር ውለው የነበሩ ሰዎች ለመጾም ቃል ከገቡ አሊያም ቤተሰቦቻቸው ተጠርተው መጾማቸውን እንዲከታተሉ ከተደረጉ በኋላ ከእስር መለቀቃቸውን አስታውሰዋል። በዚህም ዓመት በቁጥጥር ስር የዋሉ ግን ይህንን እድል ያላገኙ ሲሉ በፍርድ ቤት ቀርበው ቅጣት የሚጠብቃቸው ሲሉ ገልጸዋቸዋል። ከ2 አስርታት በፊት ከፍተኛ ቁጥር ያላቸው የእስልምና እምነት ተከታዮች በሚገኙባት 12 የሰሜን ናይጄሪያ ግዛቶች ከመደበኛው ሕግ ጎን ለጎን የሸሪያ ህግጋት ሲደረግባቸው እንደነበር ይታወሳል። በሙስሊሞች ካላንደር ዘጠነኛው የሆነው የረመዳን ወር በእስልምና ዘንድ ልዩ ስፍራ የሚሰጠው እንደሆነ ይታወቃል። የእስልምና እምነት ተከታዮች የቅዱስ ቁርአንን አምስት እንደዚሁም ደግሞ አንቀጻት ለነቢዩ መሐመድ የተገለጡ በዚህም ወር እንደሆነ ይታወቃል። በጾም ከአምስቱ የእስልምና አመዳት መካከል አንዱ ይሄኛው አማዳት እንደሆነ ይታወቃል።